መውሊድ በማን ተጀመረ? በሙዘፈር ወይስ በፋጢምያ ሺዓ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአሚር ሚዲያ ቤተሰቦች እንደምናችሁ። ለዛሬው እንግዲህ በመግቢያ እንደጠቀስኩት መውሊድ በማን ተጀመረ፣ በሙዘፈር ወይስ በፋጢምያ የሚለውን ወንድም ኢብኑ ሙነወር ካስቀመጠው ጽሁፍ፣ አንዳንድ የታሪክ ደራሲያኖችን አጣቅሶ ካስቀመጠው ጽሁፍ ይዤላችሁ ቀርቤያለሁኝ። መውሊድ በማን ተጀመረ? በመጀመሪያ ደረጃ ላይ ኢብኑል ማዕሙን የተባለ የታሪክ ደራሲ በ587 ዓመተ ሂጅራ በታሪክ ድርሳናት ውስጥ ለመጀመሪያ ጊዜ መውሊድ ተጠቅሶ የተገኘው በኢብኑል ማእሙን ስራ ነው። የኢብኑል ማእሙን አባት የፋጢምያ ንጉስ ከፍተኛ ባለሟል ነበረ። የታሪክ ጸሐፊው አልመዝሪቂ በ845 ሂጅራ ኢብኑል ማእሙንን በማጣቀስ በ517 ሂጅራ የተካሄደውን መውሊድ አስመልክቶ እንዲህ የሚል መረጃ አስፍሯል። የፋጢሚያ ገዢዎች በዓላትና ለተገዢዎቻቸው ነገሮችን ሰፋ የሚያደርጉባቸው እንዲሁም ችሮታ የሚያበዙባቸው አውደ ዓመታት ካሉ በኋላ እንዲህ ይላሉ። ለፋጢሚያ ገዢዎች በዓመቱ ውስጥ በዓላትና አውደ ዓመታት አሏቸው። እነሱም የአሹራ ቀን፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልደት ቀን፣ የአልይ ብን አቢ ጣሊብ ልደት፣ እንዲሁም የሐሰን ልደት፣ የሁሴን ልደት፣ ሰላም በእነሱ ላይ ይሁንና የፋጢመቱ ዘህራ ዓለይሂ ሰላም ቀን ልደት ቀን፣ ስልጣን ላይ ያለው የገዢ የልደት ቀን፣ የጋዲር ኢድ ማለትም የሺአዎች ኢድ እያሉ ይዘረዝራሉ። ከውስጣቸው የፋርስ መጁሳዎች፣ የሺአ ክርስቲያንና እንዲሁም ደግሞ እንደ ገናና ትንሳኤ ያሉ በዓላትን የተካተቱበት ሲሆን በአጠቃላይ 28 በዓላት ናቸው የተዘረዘሩት። አልሂጦጥ በተባለ መጽሐፍ አንድ ሙጀለድ፣ አንደኛው ሙጀለድ በ436ኛው ገጽ ላይ መውሊድ ከምን አይነት በዓላት ጋር እንደተጀመረ ተመልከቱ። በሌላ ኪታባቸው ላይም በረቢዑል አወል ላይ የፋጢምዮች ንጉስ ሌሊት ላይ በጎዳናዎችና መንገዶች ላይ ጧፎች እንዲበሩ ያስገድዱ ነበረ ይላል ኢትኢዙል ሑነፋ ሁለተኛው ሙጀለድ 48 ገጽ ላይ። ሌላ ቦታ ደግሞ ረቢዑል አወል ላይ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ክቡር ልደት መፈጸም ብሔራዊ ልምድ ሆኖ ቀጠለ ይላል። አሁንም እዛው መጽሐፍ ላይ ሶስተኛው ሙጀለድ 101 ገጽ ላይ። ልብ በሉ፣ ይህንን መረጃ ያሰጠን ኢብኑል ማእሙን የሞተው መውሊድን ጀመረ የሚባለው ንጉስ ሙዘፈር ገና በተሾመ በአመቱ ነው። ሌላኛው የታሪክ ደራሲ ኢብኑል ጡወይር ነው። በ617 ዓመተ ሂጅራ ሌላኛው መውሊድን ከፋጢሚዮች ጋር በማያያዝ የጠቀሰው ጥንታዊ የታሪክ ጸሐፊ ኢብኑ ጡወይር ነው። ኢብኑ ጡወይር ለእነዚህ ለፋጢሚዮች መንግስት ጸሐፊ ሆኖ አገልግሏል። ኋላ ሰላሀዲን አልአዩቢ ሲደመሰሱ በአይኑ ተመልክቷል። በዚህኛውም ስርዓትም ውስጥ ደግሞ አገልግሏል። በፋጢሚያዎች መንግስት ስለሚዘጋጀው መውሊድና ስለተትረፈረፉ ምግብ ንዝሃቱል ሙቅለተይን ፊ አህባሪ ደውለተይን በተባለ ኪታብ ላይ በዝርዝር አትቷል። ማን ያወራ የነበረ፣ ማን ያረዳ የቀበረ ይላል የሀገራችን ሰው። ለናሙና ያክል ቅንጭብ ላድርገው። ኸሊፋው በተለያዩ ጊዜያት በስድስቱ መውሊዶች ላይ የሚያደርጋቸውን መሰየምና ምን ተብለው እንደሚታወቁ ማውሳት። እነሱም የነቢዩ መሐመድ መውሊድ፣ የአሚር ሙእሚኒን አሊ ኢብን አቢ ጣሊብ መውሊድ፣ የፋጢማ ዓለይሂ ሰላም መውሊድ፣ የሐሰን መውሊድ፣ የሁሴን መውሊድ፣ የዘመኑ የኸሊፋ መውሊድ ናቸው። ንዝሃቱል ሙቅለተይን የተባለው ከ217 እስከ 219 ገጽ። አህመድ ኢብን ዓሊ የተባሉ የታሪክ ደራሲ ስለ ፋጢሚያ መሪዎች ጉባኤ ሲያወሩ ሶስተኛው ጉባኤ በረቢዑል አወል 12ኛ ቀን ላይ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ ላይ የሚኖሩ ጉባኤ ነው ካሉ በኋላ ዝርዝር አፈጻጸሙን ይተርካሉ። ሱብሑል አዓሽ የተባለ ሶስተኛው ሙጀለድ 576 ገጽ ላይ። ስናጠቃልል የመውሊድ በዓል ጀማሪዎች ፋጢሚያ ሺዓዎች እንደነበሩ ለጥርጣሬ ቀዳዳ የማይሰጡ መረጃዎች አሉ ማለት ነው። ልብ በሉ፣ የመጨረሻ ፋጢሚዮች ንጉስ አልዓዲድ ሊዲኒላሂ የሞተው በ567 ሂጅራ ነው። ሱፍዮች መውሊድ ጀመረ የሚሉት ሙዘፈር የተሾመው ደግሞ ከ19 ዓመታት በኋላ በ586 ዓመተ ሂጅራ ነው። ይህን ተጨባጭ ታሪካዊ መረጃ እያየ አይኔን ግንባር ያድርገው የሚል ካለ የለየለት ቂላቂል ነው። መውሊድ በሺዓዎች እንደተጀመረ የሚጠቁሙ ግልጽ መረጃዎች፣ ማስረጃዎች እየቀረቡ እያየ አካሌ እንዲህ ብሏል እንቶኔ እንዲህ ብሏል እያለ ነገር መዘብዘብ ራስን መሸወድ ብቻ ነው።